በራሱ ልበ አምላክ ማለት ነው። ቃሉ ተርጎም የአምላክ ልብ ማለት ነው። የአምላክ ልብ የተባለበት ምክንያት በሁለት ምክንያት ነው። የመጀመሪያው እግዚአብሔር ወደፊት እስከ ዓለም ፍጻሜ የሚሰራውን ሁሉ በአምላክ ልብ ያለውን እውቀት በትንቢት ተገልጦለት ስለተናገረ የአምላክ ልብ ይባላል። ዓለም ሳይፈጠር የነበረውንም እግዚአብሔር በዓለም መሀል የሚሰራውንም ዓለም ከተፈጠረ በኋላ የሚያደርገውን ሁሉ የዳዊትን ያህል ትንቢት የተናገረ ሰው ስለሌለ የአምላክ ልብ ተብሏል። የአምላክን ምክር የሚያውቅ የአምላክ ምክር የተገለጠለት ማለት ነው። ሁለተኛ የአምላክ ልብ የሚባለው እግዚአብሔር የሚወደውን ነገር አውቆ የሚሰራ ማለት ነው። አንዳንድ ሰው በእኛ ሀገር ታውቃላችሁ፣ አንተ እኮ የልብ አውቃ ነህ፣ የልብ ሰው ነህ የሚባል ማለት የእግዚአብሔርን የልቡን የሚያደርግለት ማለት ነው። የእግዚአብሔር የልቡ ነገር ምንድን ነው? ምን ይመስላችኋል? ፍቅር ነው። የእግዚአብሔር የልቡ ነገር እና ያም ከፍቅርም ደግሞ በጣም አስጨናቂው ነገር ጠላትን በእጅ አግኝቶ ጥሎ ማለት ነው። ጠላታችሁን ሊገላችሁ የመጣን ሰው ፊታችሁ ድረስ መጥቶ አግኝታችሁት ሳትገሉ ስታልፉ ይሄ ፍቅር ይባላል። ስለዚህ ቅዱስ ዳዊት ገና ፍቅር ጠላቶቻችሁን ውደዱ የምትለው ሕግ ገና ሳትሰራ ማለት ነው። ጠላታችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጸልዩ የሚለው ወንጌል ገና ሳይሰራ ዳዊት ሳኦል እያሳደደ እያሳደደ ካለበት ዋሻ ሲደርስ ኋላ ደክሞት ሳኦል እንቅልፉን ሲተኛ ከሳኦል ከጨርቁ ትንሽ በጥሶ ራቅ ብሎ ንጉሥ ዳዊት ወይ ንጉሥ ሳኦል የምታሳድደኝ ለምንድን ነው? እኔ ግን አግኝቼ ሳልገልህ ሄድኩ ብሎ ጠላቱን ያለፈ ሰው ስለሆነ እንደ ወንጌል የኖረ ማለት ነው። ክርስቶስ ወንጌልን ሳይሰራት አስቀድሞ ለወንጌል የኖረ ስለሆነ የአምላክ ልብ ያለው ይባላል። የሚገርማችሁ በቤተክርስቲያን ትውፊት እንደሚነገረው እስመ በመዝሙረ ዳዊት ይዜምሩ ሰማያውያን ወምድራውያን፣ በቅዱስ ዳዊት መዝሙር መላእክት ራሱ ይዘምሩበታል ይላል። በሰማይ መላእክት ራሱ ይዘምራሉ። እንዲያውም ከገነት ከበሩ ላይ ሰው ሲገባ አመስግኖ የሚገባው በዳዊት መዝሙር ነው። በዳዊት መዝሙር ሰው ከመንግስተ ሰማያት ከበሩ ላይ አመስግኖ ይገባል። እና ቅዱስ ዳዊት ተስፋ ብትሉት፣ እምነት ብትሉት፣ ፍቅር ብትሉት፣ ትሕትና ብትሉት፣ ትዕግስት ብትሉት፣ ሃይማኖት ብትሉት የሌለው ነገር ስለሌለ ሐዋርያትም ኤፌሶን ምዕራፍ 6 ላይ የነገሩን መዝሙራትን ዘምሩ ብለው ነው ለጸሎት የታዘዘው። ሰለስቱ ምዕትም በፍትሐ ነገሥት አንቀጸ ጸሎት ላይ ሲናገሩ የክርስቲያን የመጀመሪያ ጸሎቱ መዝሙረ ዳዊት ነው። እንዲሁም አበው በትውፊት ሲናገሩ መዝሙረ ዳዊትን የሚደግም ሰው ይላሉ፣ ድርሳነ ሚካኤልን የሚደግም ሰው በሰይፍ የሚጠበቅን ተማምኖ የሚያድር ሰውን ይመስላል። ምክንያቱም መላእክት ረቂቅ ሰይፍ ስላላቸው ማለት ነው። መዝሙረ ዳዊትን የሚደግም ሰው ግን ይላሉ በትውፊት፣ መድገም ማለት ደጋግሞ መጸለይ ማለት ነው። ድግምት ከሚለው ጋር አይደለም። ያን የሚደግም ሰው ደግሞ ከራስ ፀጉሩ እስከ እግር ጥፍሩ ሥላሴ የተሳሉበትን ሰው ይመስላል ብለው ይናገራሉ። ለምን? ስለ ሥላሴ ዳዊት ያልተናገረው ስለሌለ ማለት ነው። እና ዳዊት የፍቅር ሰው ነው እውነት ለመናገር ማለት እና ፈጣሪውን የሚወድ ልቡ የተሰበረ አልቃሻ በእንባው አልጋውን እስከሚያረስ ድረስ የሚያለቅስ ሰው ነበረ። ንጉሥ ሆኖ አመድ ነስንሶ የሚያለቅስ ሰው ስለነበረ ክርስቶስም የዳዊት ልጅ ተብሎ ተጠራ ማለት ነው። እና እዚህ ቦታ ላይ ነበር የሚገርመው ተገናኘ። የዳዊት መቃብርና ይሄ መቱን ነው። እዚህ ነበር መንፈስ ቅዱስ የወረደው። ለሐዋርያት እንደተነገረው ደግሞ አሁን ቅድም እንደሰማችሁት መንፈስ ቅዱስ ለሐዋርያት የወረደው እዚህ ቦታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገራቸው መንፈስ ቅዱስን ላከ። ክርስቶስ አምላክ መሆኑን ከምናስረዳባቸው መንገዶች አንዱ ምንድን ነው? ለሐዋርያት ምንም በመላኩ ነው፣ መንፈስ ቅዱስን በመላኩ። ምክንያቱም ፍጡር ከሞተ በኋላ መንፈስ ቅዱስን መላክ ይችላል አይችልም? ይችላል አይችልም? ፍጡር ከሞተ በኋላ መንፈስ ቅዱስን ይልካል አይልክ። ከቅዱሳን ምልጃ ጋር አይገናኝም። እሺ፣ ይሄ ከቅዱሳን ምልጃ ጋር ተገናኝቶባችሁ ነው ዝም ያላችሁ ኦርቶዶክሳን ስለሆናችሁ ማለት ነው። ሐሳቡ ግን ይሄ ሌላ ነው። መንፈስ ቅዱስን እንደ አምላክነት መላክ አይችልም። ጸጋን ከሞተ በኋላ ማደል የቻለ ክርስቶስ አምላክ ስለሆነ ነው። መንፈስ ቅዱስን እልክላችኋል። አንዱ ክርስቶስ አርአየ ስልጣኖ ላዕለ ሞት ብሎ ቅዱስ ያሬድ በድጓ እንደተናገረው ክርስቶስ ስልጣኑን የገለጠባቸው የእናቱን ድንግልና ሳይሽር መወለዱ፣ ሞትን ድል አድርጎ መነሳቱና መንፈስ ቅዱስን ከሞተ በኋላ መላኩ ናቸው። እነዚህ ሶስቱ ለፍጡር የሚቻሉ አይደለም። የእናትን ድንግልና ሳይጥሱ መወለድ አይቻልም ጨርሶ። ሞትን አሸንፎ በስልጣን መነሳት ለፍጡር አይቻልም። ከሞቱ በኋላ መንፈስ ቅዱስን ማደል ለፍጡር አይቻልም። ክርስቶስ እነዚህን ሶስቱን ፍጡር የማያደርጋቸውን አድርጓል። ይሄ ሀብተ መንፈስ ቅዱስ እዚህ የወረደበት ቀን ነው። እዚህ አንድ ቃል አንብና ቅድም ሐዋርያት ያሉበትን ቤት ሁሉ ሞላው ይላል። እስኪ በሉ ሁላችሁ ይሄ ሐዋርያት ያሉበትን ቤት ሁሉ ምን አለው? ማን? መንፈስ ቅዱስ። ምኑን ነው የሞላው?
እነማን ያሉበት ነው? ስለዚህ መንፈስ ቅዱስ የሚኖረው እነማን ባሉበት ቤት ነው? ስለዚህ ሐዋርያት ያሉባት ቤት ማናት? ኦርቶዶክስ ናት። የሐዋርያት ክህነት አለ፣ የሐዋርያት ትምህርት አለ፣ የሐዋርያት ቁርባን አለ። መንፈስ ቅዱስ ያለው ኦርቶዶክስ ውስጥ ነው። ለምንድን ነው ሲባል ሐዋርያት ባሉበት ቤት ነው መንፈስ ቅዱስ የሚኖረው። በየሜዳው መንፈስ ቅዱስ አይገኝም። መንፈስ ቅዱስ ለጠራው ሰው ሁሉ ዝም ብሎ እንደ ድግስ አይገኝም። ሐዋርያት ባሉበት ነው የሚወርደው። ሐዋርያት ያሉበት ቤት ማለት ደግሞ ዛሬ ምን ማለት ነው? ጌታ ሐዋርያትን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏቸዋል። ሐዋርያት እስከ ዓለም ፍጻሜ አሉ እንዴ በስጋ? አሁን ጴጥሮስ አለ ዛሬ በስጋ? ታዲያ ምን እስከ ዓለም ፍጻሜ ማለት የእናንተ ክህነት ባለበት፣ የእናንተ ትምህርት ባለበት፣ የእናንተ ስርዓት ባለበት፣ የእናንተ ቁርባን ባለበት እኔ ምን አለው እስከ ዓለም ፍጻሜ ይገኛል። ስለዚህ ኦርቶዶክስ ይሄንን ቅብብሎሽ ይዛ የምትገኝ ስለሆነች መንፈስ ቅዱስ ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። በክርስቶስ ስም አሁን ፕሮቴስታንት ብቻ ወደ 34 ሺህ፣ አሁን 42 ሺህ እንደውም ደርሰዋል። Denominations አሉ፣ ክፍልፋዮች፣ የፕሮቴስታንት ክፍልፋዮች በዓለም አቀፍ ደረጃ 42 አይነት ተነስተዋል። እሺ ሁሉም መጽሐፍ ቅዱስ አነባለሁ ይላል። እንደማን ነው ትክክል ከተባለ እንደ ሐዋርያት፣ የሐዋርያትን የያዘውን ትክክል። ኦርቶዶክስ ትክክል ናት የምንለው የኛ ስለሆነች ነው እንዴ? በደጋፊነት አይደለም። ሐዋርያት ባሉበት ስለሆነ መንፈስ ቅዱስ ያለው። እና ቅዱስ አግናጢዮስ ሲናገር መንፈስ ቅዱስ የት ነው ካልከኝ ቤተ ክርስቲያን ያቻትልህ ብሎ የተናገረ ለዚህ ነው። መንፈስ ቅዱስ የት ነው? የት ነው? ቤተ ክርስቲያን ነው ማለት ነው። ስለዚህ እኛ የመንፈስ ቅዱስ ድሀ አደግ አልተዋችሁም እልክላችኋለሁ አለ። መንፈስ ቅዱስ በርግብ አምሳል ነው የወረደ። እኛ ደግሞ የመንፈስ ቅዱስ ጫጭቶች ነን ማለት ነው። በርግብ ጫጭቶቿ እንድትሸፍን መንፈስ ቅዱስ የሚጠብቀን ስለሆነ ብቻችሁን አይደላችሁም፣ መንፈስ ቅዱስ እልክላችሁ እንዳለ መንፈስ ቅዱስ እዚህ የወረደበት ቦታ ነው። ይህን መንፈስ ቅዱስ እናንተ በምን አግኝታችሁታል? በጥምቀት አላገኛችሁም? በጥምቀት እናገኛለን። ከካህናት መስቀል ስንሳለም እናገኛለን። ቤተክርስቲያን ስናስቀድስ እናገኘዋለን። በቅዱሳን መጻሕፍት፣ በቅዱሳት መጻሕፍት፣ በገድላት፣ በአበው፣ በዚህ ሁሉ መንፈስ ቅዱስን እናገኛለን ማለት ነው። መንፈስ ቅዱስን እግዚአብሔር ከኛ አያርቅብን። መንፈስ ቅዱስ የፈለገ ሰው ቢሳሳት፣ የፈለገ ቢሳሳት ሃይማኖቱን ካልካደ ከሰው አይለይም። በዚህ እርግጠኛ እንድትሆኑ እፈልጋለሁ። ራእይ ስላላያችሁ፣ ህልም ስላላያችሁ፣ ጸሎት ጸለያችሁ ስላልተመለሰላችሁ መንፈስ ቅዱስ ትቶኛል ከሚል ሀሳብ መውጣት አለባችሁ። መንፈስ ቅዱስ የሚጠላው ነገር ተለይቶኛል የሚል ሰው ነው። መንፈስ ቅዱስ ከማንም ሰው አይለይም። እንደውም አንድ አጭር ታሪክ ልንገራችሁ። አንድ መነኩሴ ነበረ እና የአንድ ንጉስ ልጅ በዝሙት ይመኛል። ከዚያ ሄዶ የንጉሱን ልጅ፣ ንጉሱን ሄዶ ልጅህን አጋባኝ ይለዋል። ልጅህን አጋባኝ ሲለው ቆይ አምላኬን ላስፈቅድ ብሎ ከጣዖቱ ገብቶ አስፈቀደ። አይ አምላክህን ቆብክን ጣልና ልስጥህ በለው አለው። ቆቡን ጣለ። ከዚያ በኋላ መንፈስ ቅዱስ በርግብ አምሳል ወጥቶ ሄዶ ራቅ ብሎ ቁጭ ሲል አየው። ከዚያ በኋላ በል ልጅቱን አጋባኝ አለው። ሄዶ ለጣዖቱ ሲያስፈቅድ ምን አለ? ፈጣሪ ርቆ ቆሟል እንጂ ጨርሶ ስላልተወው ቆይ በለው አለው። ቆይ በለው ሲለው ከዚያ በኋላ ምን አደረገ ይሄ ሰውዬ? አይ ልጅቱንም አጥቼ ሃይማኖቴንም አጥቼ ብሎ 3 ሳምንት ወይም 21 ቀን ንስሐ ሲገባ በ21ኛው ቀን መንፈስ ቅዱስ መጥቶ ሲያርፍበት አየ። ድኅረ ልቡናሁ ፄወዎ ፍቅረ አሐቲ ብእሲት ለዘወፅአ ረድእ እምሃይማኖት ዘመሐርክምዎ በ20 ዕለት መሐሩኒ ሥላሴ ነገሥት ተብሎ በሕማማት የምናዜመው ዜማ ይሄ ነው። የአንዲት ሴት ፍቅር ልቡናውን ከሰረቀው በኋላ ከሃይማኖት የወጣውን ደቀ መዝሙር በ21 ቀን የማራችሁት ሥላሴ እኔንም ማሩኝ ብለን በሕማማት አባቶቻችን በዜማ ይናገሩታል። ይሄ ስለዚህ መንፈስ ቅዱስ ብንበድል እንኳን ርቆ ይቆማል እንጂ ጥሎን አይሄድም። ቤተ ክርስቲያን እስካለች ድረስ መንፈስ ቅዱስ አብሮናል። በዚህ ደስ እንዲላችሁ ስለፈለግኩ ነው። እግዚአብሔር ከኛ ጋር ይሁን። የመጨረሻ እመቤታችን ምን ያለችበት ቦታ ነው ይሄ? የተገነዘችበት ነው። አንድ ቃል ብቻ ነው እዚህ ጋር የምናገረው። እመቤታችንን የገነዟት፣ ቆይ አንዴ፣ አንዴ ቆይ፣ አንድ ደቂቃ ተው።
አንዴ እንጨርስ።
እመቤታችን ጥለና እንሄድ። እመቤታችን የተገነዘችበት ቦታ ነው። አንድ ቁም ነገር ያዙልኝ። እመቤታችን የገነዟት እነማን ናቸው? በሉ ንገሩኝ። በብሉይ ኪዳን ታቦት የመንካት ስልጣን ያለው ማን ነው? በብሉይ ኪዳን ማለት ጌታ ሳይሆን ካህን በሉ እስቲ። ካህን ነው አይደል መንካት የሚችለው? እመቤታችን ምንድናት? ታቦት ስለሆነች የገነዟት እነማን ናቸው? ሐዋርያት ካህናት ናቸው ማለት ነው። በካህን እጅ ብቻ የምትዳሰስ የሐዲስ ኪዳን ታቦት ስለሆነች በሐዋርያት እጅ የተገነዘችው ከዚህ የተነሳ ነው ማለት ነው። እና እመቤታችን ታቦታችን ናት። ጸሎት በእሷ ያርግልናል። ለሐዋርያት የሚገርማችሁ የሐዋርያት ሥራ ምዕራፍ 1 ቁጥር 8 እንደምታነቡት ለሐዋርያት መንፈስ ቅዱስ የወረደላቸው እመቤታችን ታቦት ሆና በመሃል አብራቸው ስለነበረች በጸሎት አብራቸው። ለዚህ ነው አባ ጊዮርጊስ 2 ሰዓታት ነው ያለው። የመዓልት ሰዓታትና የሌሊት ሰዓታት የሚባል አለ። እኛ የምናውቀው ሌሊት የሚቆመውን ነው። እና በመዓልት ሰዓታቱ ምን ይላል? ተፈሥሒ ኦ ማርያም ቤተ ክርስቲያኖሙ ለሐዋርያት፣ የሐዋርያት ቤተ ክርስቲያናቸው፣ መቅደሳቸው፣ ታቦታቸው ማርያም ሆይ ደስ ይበለሽ ብሏታልና እመቤታችን ባለችበት መንፈስ ቅዱስ ይወርዳል እና እመቤታችን ማንም ሰው ሊነካት አይቻለውም። ደሞም ሐዋርያት ከመገነዛቸው በፊት 3 ቀን እንደ ሰው ታማ ነበረ። ከዓርብ እስከ እሑድ ድረስ ታማ ነበረ። በዚህ እሷን ሊጠይቁ የመጡ ሁሉ ሽባዎች፣ ዓይነ ስውራን በሙሉ ተፈውሰዋል። እናንተንም እኔንም እዚህ እመቤታችን ከተገነዘችበት ቦታን ተገኝተናልና እንደ ትናንትና ዕለት ቆጥሮልን ሁላችንም በየደዌያችን እመቤታችን በረድኤቷ ትፈውሰን። ምሕረት ይላክልን እግዚአብሔር። ሐዋርያት የእሷን ረድኤት እንዲያዩ ከሮም፣ ከታናሽ እስያ፣ ከየትኛውም ስፍራ ተሰብስበው ለስብከት ከሄዱበት ተሰብስበው መጥተው ነው የገነዟት። እኛንም እመቤታችን ከየወደቅንበት ሰብስባ ነው ያመጣችን። በዚህ ጌታንም አግኝተውታል። የእናቱን ነፍስ እቅፍ አድርጎ እንደ ሙሽራ ነው የተቀበላት። እንደ ማንኛውም ነፍስ ዝም ብላ አልወጣችም። ራሱ ክርስቶስ ርግቤ መደምደሚያ ወደ እኔ ነይ ብሎ የእመቤታችን ነፍስ አቅፎ ነው የወሰዳት እና እኛንም ከዚህ በረከት አሳትፎናል። ሽቶ የነካ ሁሉ እጁ ሽቶ ሽቶ ይላል አይደለም? እመቤታችን የደረሰችበትን ቦታ ነክተናል። የእሷ መዓዛ ይድረሰን። እግዚአብሔር ከሁላችን ጋር ይቆየን።
አባታችንን መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን፣ አስበ መምህራን ያድልልን። እድለኞች ነን። ሳናይ ከምንሄድ ደግሞ ተከፈተልን። መታገስ ምንድን ነው? መልካም ስለሆነ ማለት ነው። ወደ ውስጥ ገብታችሁ ጎብኝታችሁ በረከት አግኙ።